ሰላም፣ እንዴት ናችሁ? ዛሬ ከ PayPal ጋር በተገናኘ እንግዲህ ሁለት የተሰሩ ቪዲዮዎች ነበሩ። እንዴት አድርገን account ኣችንን እንከፍታለን የሚል፣ ከዛ በኋላ ደግሞ የ PayPal account ኣችን ጋር በሁለት መንገድ እንዴት አድርገን የባንክ account ኦቻችንን connect ማድረግ እንችላለን ወይም ማገናኘት እንችላለን የሚለውንም አይተናል። አሁን ይሄ ሶስተኛ ቪዲዮአችን ነው። የመጨረሻ ቪዲዮ ነው የሚሆነው። ግን እዚህ ቪዲዮ ላይ በጣም ጠቃሚ የሚባሉ የ PayPal service ኦችን ወይም አገልግሎቶችን እዚህ ጋር ለማካተት ሞክሬያለሁ። በዋናነት ትኩረት የምናደርገው እንዳልኳችሁ አገልግሎቶቹ ላይ ነው ማለት ነው። ምን ምን ማድረግ እንችላለን PayPal ላይ የሚለውን ነው የምናየው። ወደ አራት የሚሆኑ በጣም ጠቃሚ የሆኑ ነገሮችን እናያለን ማለት ነው። ስለዚህ በመጀመሪያ የምናየው የባንክ ከ PayPal ጋር በተገናኘ PayPal ኣችን ውስጥ ምንም አይነት ገንዘብ ከሌለ እንዴት አድርገን ከራሳችን ባንክ account ወደ PayPal ኣችን እንዴት አድርገን ገንዘብ እንልካለን። የምታውቁ ልትኖር ትችላላችሁ። ለምታውቁት ተጨማሪ information ካለ ታዩበታላችሁ። ምንም ለማታውቁት ደግሞ አዲስ ነገር ነው፣ እንግዲህ አዲስ ተጨማሪ መረጃ ታገኛላችሁ ማለት ነው። በሁለተኛ ደረጃ የምናየው ደግሞ በተቃራኒው PayPal ኣችሁ ውስጥ ገንዘብ ቢኖር ይህንን ገንዘብ እንዴት አድርጋችሁ ወደ account ኣችሁ መላክ ትችላላችሁ የሚለውንም እናያለን ማለት ነው። ከዛ በሶስተኛ የምናየው በአጋጣሚ የገዛነው ነገር ካለ፣ በሆነ አጋጣሚ በ PayPal ኣችን የሆነ transaction ወይም ገንዘብ የመክፈል process ብናደርግ ይህን ገንዘብ ማስመለስ ብንፈልግ በተለያየ ምክንያት ሊሆን ይችላል፣ እንዴት አድርገን ማስመለስ እንችላለን የሚለውን እናያለን ማለት ነው። በመጨረሻ የምናየው ደግሞ ራሱን PayPal account ኡን በራሳችሁ ምክንያት ማጥፋት ወይም ማዘጋት ብትፈልጉ እንዴት አድርጋችሁ ማዘጋት ትችላላችሁ የሚለውን ደግሞ እነዚህ ወደ አራት የሚሆኑ በጣም ጠቃሚ የሚባሉትን አገልግሎቶች ነው ለቅሜ ወይም መርጬ የማቀርብላችሁ። እንግዲህ አንድ በአንድ እነዚህን አገልግሎቶች እያየን እንሄዳለን ማለት ነው። እንግዲህ ወደ መጀመሪያው ቪዲዮአችን ስንመጣ እንደተናገርኩት ከባንክ account ኣችን ወደ PayPal account ኣችን እንዴት አድርገን ገንዘብ እንልካለን የሚለውን ለማየት ነው እዚህ ጋር ጥረት የምናደርገው። እዚህ ጋር እንደምታዩት የ PayPal website ኡ ላይ paypal.com የሚለው ላይ login ታደረጉና ወይም einloggen ታደረጉና ከዛ በኋላ እዚህ Übersicht የሚለው ወይም overview የሚለው page ላይ ይወስዳችኋል ማለት ነው። ያንን ካደረጋችሁ በኋላ ከዛ በኋላ እዚህ ጋር ከስር እንደምታዩት Geld einzahlen oder abbuchen የሚለውን button ነው click የምታደርጉት። ከዛ በኋላ Guthaben ኣችሁን click ካደረጋችሁ በኋላ እንጠብቃለን። ከዛ በኋላ እዚህ ጋር እንደምታዩት Geld einzahlen የሚለውን click ታደርጋላችሁ። ትንሽ ከፈጠንባችሁ መለስ አድርጌ ላሳያችሁ። Geld einzahlen የሚለውን click ታደርጋላችሁ። ያው ገንዘብ ለመክፈል ማለት ነው፣ እንዲከፈላችሁ ነው። ስለዚህ በሁለት መንገድ ነው የሚካሄደው። እዚህ ጋር ግን የሚጠቀሙት ያው በ transfer ማድረግ ትችላላችሁ። ስለዚህ እዚህ ጋር ይሄ SEPA Geld normal የገንዘብ transfer ማድረጊያውን information ኦች እዚህ ላይ የምትሰበስቡት ማለት ነው። እዚህ ጋር እንደሚያሳየው ያ በቀላሉ እዚህ ጋር እየሰጠን ያለው መረጃ ምንድን ነው? ገንዘቡን የምታስተላልፉበት account የመጀመሪያ ሁለት ቪዲዮዎቼ ላይ እንዳስረዳኋችሁ PayPal account ኣችሁ ውስጥ add የተደረገው ቢሆን ለ PayPal በጣም ቀላል ይሆናል። እንደዛ ነው መደረግ ያለበት። ስለዚህ PayPal ኣችሁ ውስጥ add ያደረጋችሁት account ላይ ሄዳችሁ ነው ወደዚህ account የምትልኩት ማለት ነው። ያኔ PayPal ያውቃል ማለት ነው ገንዘብ እንደተላከለት። ስለዚህ የመጀመሪያ information እሱ ነው የሚያሳያችሁ። ሁለተኛው ደግሞ የ online ባንክ account ኣችሁ information ላይ ነው። ይሄ በሁለት መንገድ ነው እንግዲህ። እዚህ ላይ ያለውን IBAN እና ስሙን ወስዳችሁ normal Überweisung ማድረግ ትችላላችሁ። ሌላው ደግሞ እንግዲህ online account ኣችሁ ውስጥ እዚህ ጋር ኦንላይን ነው የማሳያችሁ። ሁለተኛው ላይ እንደምታዩት ስሙ አለ የምትልኩበት፣ እሱን ኮፒ ማድረግ ትችላላችሁ። ከዛ በኋላ በዋናነት የሚያስፈልጋችሁ IBAN ኑ ነው። ስለዚህ IBAN ኑን ደግሞ ካደረጋችሁ በኋላ okay ትላላችሁ። ከዛ በኋላ ሁለት መንገድ አለ። ያው ቀጥታ እዚህ ጋር einzahlen ማድረግ ትችላላችሁ፣ ወይም ከዛ ላይ buch ማድረግ ትችላላችሁ። ካልሆነ ደግሞ ቀጥታ ባንክ account ኣችሁ ጋር ሄዳችሁ አስፈላጊውን የሆነ ገንዘብ እዚህ ጋር እንደምናየው transfer ማድረግ ትችላላችሁ ማለት ነው። ቅድም ወደ ኮፒ ወዳደረጋችሁ ይሄ የ Sparkasse ነው። አብዛኞቹ ባንኮች online banking የምትጠቀሙ ተመሳሳይ ነው። ስለዚህ Überweisung የሚለው ላይ ሄዳችሁ እዛ ላይ ገንዘብ ትልካላችሁ ማለት ነው። ቅድም ያየናቸውን ስሙንና IBAN ኑን ታስገባላችሁ የምትልኩለትን። ስለዚህ PayPal ነው የምትልኩት። እዚህ ጋር ትንሽ ያው ያኛውን አይቀበለውም፣ በኋላ ላይ ያስተካክል አሳያችኋለሁ። ግን ዋናው የሚያስፈልገው information IBAN ነው። IBAN ኑንም paste አደረገው የጻፈውን የቅድሙን። ከዛ መላክ የምትፈልጉትን amount ታስቀምጣላችሁ ማለት ነው። ስለዚህ IBAN ኑን automatically እሱ ያውቀዋል፣ የምን ባንክ እንደሆነ ይነግራችኋል። ዶቼ ባንክ ነው። 10 ብር አደረገ። ከዛ በኋላ ያው weiter ይላል ማለት ነው። Next step ይሄዳል። ስም የማይቀበላቸው የ alphabet አይነቶች ስላሉ ነው። እነሱን ያው ሪሙቭ ያደርጋቸዋል። PayPal Europe የሚለው ይበቃል። ስሙ ብዙም ችግር የለውም። ዋናው IBAN ኑ ነው። የሚቀጥለው እንትን ላይ እንግዲህ Sparkasse ለምትጠቀሙ ሰዎች የለመዳችሁት ነገር ነው። Overview ያሳያችኋል ለመላክ ይህን ነገር። ይህንን accept ካደረጋችሁ እንግዲህ next step ትሄዳላችሁ ማለት ነው። ከዛ በኋላ እንግዲህ አሁን ያለው state Pushtan ላይ ነው። Pushtan ይደርሳችኋል ታደርጋላችሁ። ሌላም ኮሜርስ ባንክም ዶቼ ባንክም ምን የምትጠቀሙ ሰዎች እንግዲህ እንደየባንክ ቤቱ online bank system ተጠቅማችሁ ገንዘቡን transfer ማድረግ ትችላላችሁ ማለት ነው፣ ወደ account ኣችሁ ማለት ነው። ከዛ በሁለት መልኩ informed ትሆናላችሁ። አንደኛው ኢሜይል ይደርሳችኋል PayPal account ኣችሁ ላይ፣ እዚሁ account ኣችሁ ላይ ደግሞ መሄዱን ያው እዚሁ ላይ information እሱ ለምሳሌ ከአንድ ቀን በኋላ ከላከ ከአንድ ቀን በኋላ ነው ኢሜይል የደረሰው። ይህንን email check PayPal ኣችሁ ላይ ማነው email address ኣችሁ ላይ PayPal ን create ያደረጋችሁበት email address ኣችሁ ላይ inbox ላይ ይመጣላችኋል። ገንዘብ እንደደረሰው መረጃ ያቀብላችኋል ማለት ነው PayPal። ይህን ለማረጋገጥ ደግሞ እንግዲህ account ኣችሁ ጋር መሄድ ትችላላችሁ፣ ሄዳችሁ ማየት ትችላላችሁ ማለት ነው። በሁለተኛ ደረጃ ደግሞ የምናየው ቅድም ከባንክ account ኣችን ወደ PayPal ኣችን እንዴት ገንዘብ እንልካለን የሚለውን ከ PayPal ውጪ እንዴት አድርጋችሁ በ online account ኣችሁ እንደ ማንኛውም ወደ ሌላ ቦታ እንደምትልኩት ገንዘብ እንዴት እንደምትልኩ አሳይቻችኋለሁ። Email ም notify ትደረጋላችሁ። ያንን email click ብታደርጉት account ኣችሁ ውስጥ የገባውን ገንዘብ እዛው account ኣችሁ ላይ Übersicht የሚለው ላይ ታዩታላችሁ ማለት ነው። አሁን ደግሞ ማሳያችሁ ምንድን ነው፣ PayPal ኣችሁ ላይ ያለን ገንዘብ ወደ ባንክ account ኣችሁ መላክ ደግሞ ብትፈልጉ እንዴት ነው የምታደርጉት የሚለውን ደግሞ አሁን እያየን እንሄዳለን። ቪዲዮውን pause play እያደረግኩኝ ነው ማሳያችሁ። ለማንኛውም እዚህ ላይ እንደምታዩት 0.08 ዩሮ አለ። ይህን እንዴት አድርጎ transfer ማድረግ ይቻላል የሚለውን ማየት እንችላለን ማለት ነው። ስለዚህ connected ከሆነው account ኣችን ጋር እንዴት አድርገን እናያለን የሚለውን ይህን ቪዲዮ የሚያሳየን። ስለዚህ እንደተለመደው login ማድረጋችሁን አትርሱ። ከዛ Übersicht የሚለው ላይ ትሄዳላችሁ ማለት ነው። ይሄን የምታዩትን ገጽ ያሳያችኋል ማለት ነው። እንደ ቅድሙ አሁን Geld einzahlen ወይም abbuchen የሚለው ላይ click ታደርጋላችሁ። አሁን ግን የምታደርጉት ምንድን ነው? ቅድም ገንዘብ ወደዚህ ባንክ ለመላክ information የሰበሰባችሁት Geld einzahlen የሚለውን click አድርጋችሁ ነው። አሁን ደግሞ ከዚህ ከ PayPal account ኣችሁ ወደዛ ብር ለመላክ ስለሆነ ወይም ወደ connected ሆነው account ኣችሁ ለመላክ ስለሆነ Geld abbuchen የሚለውን እሱን click ታደርጉና ያመጣላችኋል። ስለዚህ ባለፈው የመጀመሪያ ሁለተኛ ቪዲዮ ላይ እንዴት account ኣችንን connect እናደርጋለን ብዬ ሳሳያችሁ ምንም electronically ወይም online banking ለማትጠቀሙ ሰዎችም አሳይቻችኋለሁ፣ ለምትጠቀሙ ደግሞ አሳይቻችኋለሁ። ለማንኛውም እዚህ account ላይ እንደምታዩት በሁለት መልኩ connected የሆኑ ሁለት ባንክ account ኦች አሉ እዚህ PayPal ላይ ማለት ነው። ከአንድ በላይ account ኦችን attach ማድረግ ትችላላችሁ። ለማንኛውም እንደ አማራጭ ይመጡላችኋል ማለት ነው የእናንተ connect ያደርጋችሁት ባንክ። ስለዚህ እዚህ ጋር ገንዘቡን የምትልኩበት መንገድ ነው እያስረዳ ያለው። አንደኛው ያው በቃ በትንሽ ደቂቃ ውስጥ ገንዘብ መላክ ትችላላችሁ ወዲያው እንዲደርስ፣ እሱ በ1% ነው። ይሄ ከአመት አመት እየተለያየ ሊሄድ የሚችል ይሆናል ይሄ ህግ። አሁን ባለበት ሰዓት ላይ ግን ቪዲዮ የተሰራው የ2021 ቪዲዮ ነው። እዚህ ላይ በተሰራበት ሰዓት ላይ ግን 1% ወስዶባችሁ ወዲያው ገንዘቡን መላክ የሚቻልበት መንገድ አለ። ወይም ደግሞ አንድ ቀን ወይም 2 ቀን የስራ ቀናቶችን ጠብቃችሁ ደግሞ ገንዘቡን account ኣችሁ ውስጥ እንዲገባ ማድረግ የምትችሉበት አማራጭ አለ ማለት ነው። ስለዚህ ይሄን እንደ አማራጭ ሁለቱን እናያለን ማለት ነው። ስለዚህ ገንዘብ ብዙም መክፈል አይጠበቅባችሁም፣ ያው በጣም አስቸኳይ ካልሆነባችሁ በስተቀር። እያስረዳ ያለው እሱ ነው። እንግዲህ ከ25 ሳንቲም ጀምሮ ያስረዳል። እሱ ይሄ ከ1 እስከ 2 ቀን የሚወስደውን እንመርጥና ከዛ በኋላ weiter ትሉታላችሁ ማለት ነው። ስለዚህ ገንዘብ መላክ የምትፈልጉትን ገንዘብ ታስገባላችሁ። እዚህ ጋር 0.09 USD ነው ያለው። ከዛ ላይ እንዳለ ገንዘቡን በጠቅላላ ነው ወደ account ኡ ላይ መላክ የፈለገው። ስለዚህ እናንተም ከ account ኣችሁ ላይ 100 ብር ካለ 50 ብር መላክ ከፈለጋችሁ እዚህ ላይ 50 ብር ብላችሁ ጽፋችሁ next ትላላችሁ ማለት ነው። ስለዚህ የመጨረሻው ከመወሰናችሁ በፊት ያለውን እንግዲህ እንደ account ኣችሁ አይነት US ዶላር የምትጠቀሙ ወይም ደግሞ ዩሮ የምትጠቀሙ ሰዎች እንደ account ኣችሁ አይነት እዚህ ጋር ያሳያችኋል ማለት ነው። ለመላክ ያሰባችሁትን ነገር ቅድም ገንዘቡን ከራሳችን account ስንልክ መረጃ እንዳሳየን ይሄኛውም ልክ እንደዚሁ ያሳየናል ማለት ነው። እዛ ጋር ከታች ያለው account የሚያሳየው እንግዲህ የራሳችሁ account ነው። በዩሮ ያለውን ገልብጦ ነው፣ በዶላር ያለውን በዩሮ ገልብጦ ነው እያሳያችሁ ያለው። እሱ ለሱ exchange ሲያደርገው የደረሰው 0.08 ዩሮ ነው ማለት ነው። 0.9 USD የሚለው በዚህ ባለው current rate ይሄ ነው። ስለዚህ ይሄንን accept አድርጌያለሁ ብሎ እንልካለን ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ account ኣችሁ ዜሮ ሆነ ማለት ነው። በጠቅላላ account ውስጥ የነበረው ነው የላከው። በዚህ መልኩ transfer ማድረግ ትችላላችሁ ማለት ነው። ግዴታ PayPal account ኣችሁ ላይ ብር መቀመጥ የለበትም ብላችሁ ካሰባችሁ በዚህ መልኩ ማድረግ ትችላላችሁ። በምትፈልጉ ሰዓት ወደ PayPal ኣችሁ መላክ ትችላላችሁ። እሱን አሳይቻችኋለሁ። አሁን ደግሞ ከ PayPal ኣችሁ ወደ account ኣችሁም መላክ ትችላላችሁ ማለት ነው። ይህንን ነው እያስረዳ ያለው ሁሉም ገንዘብ እንደሄደ ለማሳየት ማለት ነው። አሁን ደግሞ የምናየው እዚህ ጋር እንደምታዩት ሶስተኛ አማራጭ የምናየው ቅድም መግቢያ ላይ ተናግሬ የነበረ ገንዘብ ከኛ ሄዶ ወደ የከፈልነው ገንዘብ እንዴት አድርገን ማስመለስ እንችላለን የሚለውን ደግሞ እዚህ ላይ እናያለን ማለት ነው። ስለዚህ አሁንም እዛው ተመልሰን PayPal.com የሚለው ላይ ተመልሰን ገብተን account ኣችንን እንከፍታለን። እንዴት አድርገን እንደምናደርግ አሳያችኋለሁ ማለት ነው። ስለዚህ ይህንን ነው እዚህኛው ቪዲዮ ላይ የምናየው ማለት ነው። ስለዚህ የተከፈለ ገንዘብ እንዴት አድርገን እንትን እንላለን ማለት ነው። Browser ላይ እንድትከፍቱት ነው። ከዛ በኋላ እኔ ያልኳችሁን እየደገምላችሁ ያለው። ከዛ በኋላ transfer ያደረጋችሁትን ገንዘብ ለምሳሌ ልካችሁት የነበረውን ገንዘብ እሱ ላይ ሄዳችሁ click ታደርጋላችሁ። Let's say ከፍላችሁ ከሆነ፣ ለምሳሌ የሆነ ጫማ ገዝታችሁ ከሆነ ስትከፍሉ የተከፈለው ዋጋ እዚህ ላይ ይኖራል። ስለዚህ እንዲመለስላችሁ የምትፈልጉት ቦታ ላይ ሄዳችሁ እዛ ላይ ሄዳችሁ click ታደርጋላችሁ ማለት ነው። ልትጠይቁ ያሰባችሁት ወይም ደግሞ activity ውስጥ ገብታችሁ እዛ ላይ ያለውን transaction ያሳያችኋል ማለት ነው። ለብቻው በጠቅላላ activity ዎችን የሚያሳያችሁ። ስለዚህ እሱ ላይ click ታደርጋላችሁ። ስለዚህ ይሄ ከ Käuferschutz ጋር ወይም ከግብይት protection ወይም እንዴት ነው በእንግሊዝኛ አማርኛ ለመግለጽ የአንድን ግብይት protection የሚያስፈልገው ወይም እንደ ኢንሹራንስ የሚባለው እንደ ህልውና ለማስጠበቅ ይሄንን ነገር ለማስጠበቅ ሲባል ሙሉ መረጃውን ነው እዚህ ጋር የሚኖራችሁ ማለት ነው። አንዳንድ ነገሮች ሲከሰቱ እንዳልኳችሁ አሁን ገንዘብ ማስመለስ የምትፈልጉበት condition ቢፈጠር በቀላሉ እንድታደርጉ እንደዚህ አይነት information ኦችን ያስቀምጥላችኋል በየ activity ው በእያንዳንዱ transaction ስር ማለት ነው። ስለዚህ እዚህ ጋር የሚናገረው ያለው አሁን ምንድን ነው? ይሄንን activity ያደረጋችሁበት እቺ transaction code እዚህ ጋር ያለችውን እሷን ኮፒ ታደርጉና ሌላ ደግሞ መጀመሪያ እቃውን የሸጠላችሁን አካል contact ማድረግ ትችላላችሁ። ቀጥታ ወደ ማስመለሱ process ከመሄዳችሁ በፊት። ለምሳሌ ጫማ ገዝታችሁ ጠቧችሁ መልሳችሁት ከሆነ still ብሩ ካልተመለሰ መጀመሪያ በዚህ በ transaction cost ኣችሁ፣ በ transaction code ኣችሁ ወይም ነገርየው በተካሄደበት ኮድ፣ እዚህ ጋር በሚያሳየው ኮድ ማለት ነው፣ መጀመሪያ contact ማድረግ ትችላላችሁ ማለት ነው። አልመልስ ካሏችሁ እንግዲህ ወደሚቀጥለው step ትሄዳላችሁ ማለት ነው። ከዛ እዚህ ጋር Problem melden የሚለውን click ታደርጋላችሁ። ከዛ አዲስ ገጽ ይከፈትላችኋል። ምክንያቱም ሰዎቹ እየመለሱላችሁ ስላሉ። ስለዚህ እዚህ ጋር ያለባችሁን ችግር ትመርጣላችሁ ማለት ነው። ይሄ ቅድም ያልኳችሁን እዛ ጋር ከላይ የተጠቀሰችው contact አድርጋችሁታል ይሄንን ሻጩን ወይም ደግሞ ገንዘቡን transfer የተደረገበትን አካል። ብዙ ጊዜ ያው የምንጠቀመው እንደዚህ ግዢና ሽያጭ ላይ ስለሆነ መጀመሪያ የሸጠላችሁን አካል ገንዘቡ እጃችሁ ላይ እንዳልተመለሰ ወይም እንዲመለስላችሁ እንደምትፈልጉ contact ማድረግ አለባችሁ። ያንን ነው እዚህ ጋር እያነበበላችሁ ያለው ማለት ነው። ለምሳሌ አሁን እዚህ ጋር ካሉት case ኦች መካከል አንዱ የገዛሁት እቃ እጄ ላይ አልደረሰም የሚል ለምሳሌ እዚህ ጋር እያሳየን ያለው ማለት ነው። እሱን click አደረገው። እዛ detail information ኑን ማስገባት አለባችሁ። ስለዚህ ብዙ ብዙ article ኦች ናቸው ወይስ አይደሉም የሚለውን ነው የሚያሳያችሁ። የምትፈልጉትን ነገር ደግሞ information፣ ተጨማሪ information ፎቶ ሊሆን ይችላል፣ PDF ሊሆን ይችላል፣ any data ሊሆን ይችላል። እዚህ ጋር attach ማድረግም ትችላላችሁ ማለት ነው። ለ PayPal ነው ይሄን እያደረጋችሁ ያላችሁት ማለት ነው። ከዛ በኋላ የምትፈልጉትን መረጃ ከዝርዝር ላይ በትንሹ መግለጽ ማለት ነው። ለምሳሌ እዚህ ጋር የተመረጠው አካል እቃ ገዝቼ እቃው አልደረሰኝም ነው የሚለው። ስለዚህ ካልደረሳችሁ ደግሞ ለምንድን ነው የምትከፍሉት? ስለዚህ የተወሰደባችሁን ገንዘብ ማስመለስ ትችላላችሁ። ለማንኛውም እዚህ ጋር መጻፍ የምትፈልጉትን ነገር ትጽፋላችሁ ማለት ነው። ብዙ information ባቀበላችሁ ቁጥር ያው እንግዲህ በቀላሉ ብራችሁ የሚመለስበት መንገድ ይፈንትን ይላል ማለት ነው። ከዛ በኋላ senden ትላላችሁ ወይም ደግሞ send በሚለው በእንግሊዝኛ ትላላችሁ ማለት ነው። ከዚህ በኋላ ሻጩ ወይም ደግሞ ይህንን እቃውን የሸጠላችሁ አካል እስከ 20 ቀን maximum ሊሰጠው ይችላል፣ ይህንን ችግር እንዲፈታ ማለት ነው። ይህን የጠየቃችሁትን ነገር ቶሎ solution እንዲያበጅ ማለት ነው። ያንን ካላደረገ PayPal እንደገና communicate ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት Anspruch እዚህ ጋር ከስር ይሄ 20 ቀን አልፎ አሁን ምንም communication ከሌለ እዚህ ጋር ደግሞ መጥታችሁ እንደገና ማስገባት ትችላላችሁ ማለት ነው። እንዲመለስላችሁ ደግሞ ማድረግ ትችላላችሁ ማለት ነው። አሁን ደግሞ የምናየው የመጨረሻው part ምንድን ነው የሚሆነው ማለት ነው። ይህንን account ኣችንን በቃ አንፈልገውም ወይም ደግሞ አገልግሎት እንዲሰጥ ካልፈለጋችሁ ወይም ማጥፋት ከፈለጋችሁ እንዴት አድርጋችሁ ይህንን account ማጥፋት ትችላላችሁ ወይም ማስወገድ ትችላላችሁ የሚለውን እናያለን ማለት ነው። አሁንም እዛ website ኡ ላይ ነው ያለነው። ስለዚህ እንዴት አድርገን ማጥፋት እንችላለን የሚለውን እናያለን ማለት ነው። ስለዚህ app ላይ ብዙ ነገሮች ከባድ ስለሆኑ ነው እዚህ browser ላይ ማሳያችሁ። ለማንኛውም website ኡን ከከፈታችሁ በኋላ account ኡን login ታደርጋላችሁ። ከዛ በኋላ ማስተዋል ያለባችሁ ነገር ያላለቁ ገንዘቦች ወይም ያላለቁ transaction ኖች አለመኖራቸውን አረጋግጡ። ምክንያቱም ዞሮ ዞሮ ባንክ account ኣችሁ ጋር connected ስለሆነ ያው ይህንን ብታጠፉትም ወደ ባንካችሁን contact ማድረጋችሁ አይቀርም። ስለዚህ ምንም መንገድ ላይ ያለ ገንዘብ ወይም ያልተከፈለ መከፈል ያለበት እንደዚህ አይነት ነገሮች አለመኖራቸውን አረጋግጡ። ስለዚህ PayPal ኣችሁ ንጹህ መሆኑን አረጋግጡ። ምንም አይነት ገንዘብ ደግሞ ገንዘብ ያለው account ም ከምትዘጉ ቅድም ባሳየኋችሁ መሰረት ወደ normal account ኣችሁ ገንዘቡን ከላካችሁ በኋላ እንግዲህ ማስወገድ ወይም delete ማድረግ የምትፈልጉትን ነገር account delete ማድረግ ይቻላል ማለት ነው። ስለዚህ አሁን ያልኳችሁን ነገር ነው እያሳየን ያለው። ስለዚህ እሱን check ካደረጋችሁ በኋላ መወሰን ትችላላችሁ ማለት ነው። ስለዚህ እኔ ያልኳችሁን ነው እያሳያችሁ ያለው። የቀረ ገንዘብ ካለ እንዴት አድርጎ transfer ማድረግ ይቻላል የሚለው ነው ሌላ። ስለዚህ setting የሚለው ወይም ይቺ gear ምልክቷ እሷ ምልክቷ ላይ ሄዳችሁ ታች ትሄዱና ከዛ እዚህ ጋር Konto schließen ወይም እዚህ mouse የኔ mouse ምልክት ያለችበት ጋር ከስር Konto schließen Konto መዝጋት የሚለው ነው። እሱ ላይ ትሄዳላችሁ። ከዛ በኋላ እዚህ ጋር ትጠየቃላችሁ። እርግጠኛ ኖት ወይ ይህንን account መዝጋት ትችላላችሁ ወይ? ዝም ብሎ delete ስላላችሁት ብቻ አይጠፋም። ስለዚህ Konto schließen ወይም ደግሞ መዝጋት ትፈልጋላችሁ የሚለው ማረጋገጫ ይሰጣችኋል ማለት ነው። ስለዚህ ይላል account ኡን ይዘጋል ማለት ነው። ከዛ በኋላ Konto ከመዘጋቱ በፊት es liegt ein Problem vor, das geklärt werden muss፣ ችግር ካለ Kundenservice ኣችንን Kontakt ማድረግ ትችላላችሁ ነው። ከመዘጋቱ በፊት ነው። የእነሱ የ customer support ኣቸው ጋር ይወስዳቸዋል ማለት ነው። ከዛ ችግር ካለ ያንን ማየት ትችላላችሁ ማለት ነው። ችግሮች ካሉ እነዚህ የ Konto የ account ኣችሁን ያለበት ሁኔታ ማየት ትችላላችሁ። ሁሉም ነገር እዚህ ጋር እንደምታዩት አሁን ያሉት አሁን account ኣችን ያለበት ሁኔታ ነው እዚህ ጋር የሚያሳየን። ስለዚህ ዛሬ ያደረጋችሁት ነገር እንግዲህ schließen ማድረግ እንደምትፈልጉ መዝጋት ብቻ ነው። ስለዚህ schließen የሚለውን ታደርጋላችሁ፣ ታረጋግጣላችሁ klären ብላችሁ። ከዛ በኋላ ይሄ Bestätigung ወይም ደግሞ ማረጋገጥ ሙሉ ለሙሉ ማረጋገጣችሁን ለማሳየት ነው። ይህ identity check ለማድረግ ነው። Los geht's። መዘጋቱን በቃ ትክክለኛ መዘጋቱን እንግዲህ ያው አዝነናል ስለተለየን ነው የሚለው። እንግዲህ ይሄንን ማረጋገጥ ትችላላችሁ። ከዛ ከፈለጋችሁ ኢሜይላችሁ ላይ PayPal ኡን የፈጠራችሁበት ኢሜይል ላይ ሄዳችሁ ብታዩ እዛ ላይ ማረጋገጫ ኢሜይል ይመጣላችኋል። PayPal account ኣችሁን እንደዘጋችሁት ወይም delete እንዳረጋችሁት ማለት ነው። በዚህ መልኩ ዘጋን ማለት ነው account ኣችንን። ስለዚህ የነበረንን account deactivate አደረግነው ወይም PayPal ተጠቃሚ አይደለንም ከዚህ በኋላ፣ ምክንያቱም ፈቅደን አጥፍተነዋል ማለት ነው። እንግዲህ አሁን እንዳሳየኋችሁ እነዚህን ወደ አራት የሚሆኑትን በጣም አስፈላጊ የሚባሉትን የ PayPal አገልግሎቶች ወይም service ኦች አይተናል። ገንዘብ ወደ PayPal ኣችን መላክ፣ ከ PayPal ኣችን ደግሞ ወደ account ኣችን መላክ፣ ከዛ በኋላ ደግሞ ድንገት transaction ላይ የኦንላይን የገዛችሁት ወይም አንድ ምሳሌ ወስጄ ያሳየኋችሁ እቃ ገዝታችሁ ለምሳሌ እቃው እጃችሁ ላይ ካልገባ እንዴት አድርጋችሁ ገንዘብ ማስመለስ ትችላላችሁ፣ እንዴት አድርጋችሁ Beschwerde ወይም ደግሞ complain መላክ ትችላላችሁ የሚለውን አሳይቻችኋለሁ። በመጨረሻ ደግሞ account ኡን ጭራሹን ካልፈለግነው ምን እናደርጋለን የሚለውን ደግሞ አሳይቻችኋለሁ። እንዴት አድርጋችሁ ታጠፉታላችሁ የሚል በጠቅላላው የዛሬውን ቪዲዮ ጨምሮ I think ከዚህ በፊትም የተሰሩ ሁለት ቪዲዮዎች አሉ። እንደ playlist ም YouTube ላይ post የተደረገ አለ። እንግዲህ እነሱን እዚህ link ኡን እዚህኛው ቪዲዮ ስር ማስቀምጥላችኋለሁ። ቻናል ውስጥም ገብታችሁ ደግሞ playlist ብላችሁ ደግሞ የ PayPal playlist አለላችሁ ወደ ሶስት ቪዲዮ እንግዲህ በቅደም ተከተል ማየት ትችላላችሁ። እንግዲህ የምትፈልጉትንም ብቻ ቪዲዮ ደግሞ መርጣችሁ ማየት ትችላላችሁ። ከ PayPal ጋር ያዘጋጀሁላችሁ ቪዲዮ I think በቂ የሚባሉትን መረጃዎች ሰብስቤ አቅርቤላችኋለሁ ብዬ አስባለሁ። እንግዲህ በሌላ ቪዲዮ ደግሞ ሌላ ጊዜ እስከምንገናኝ አመሰግናለሁ። ቻው።